መጻሕፍትን በድምፅ ኢዮብ ዮናስ። ታቦትና ኢየሱስ ክርስቶስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦታት ላይ የተጻፈው ምንድን ነው ተብለው ቢጠየቁ መልሶ ምን ይሆን? አስርቱ ትእዛዝ ተጽፈዋል ካሉ መልሶ ትክክል አይደለም። ትክክለኛውን መልስ ከመመልከታችን በፊት ጥቂት ነገሮች ስለ ታቦት እንመልከት። ብዙ ጊዜ ስለ ታቦት አስፈላጊነት በሚሰጡ ማብራሪያዎች ላይ ሰፊውን ቦታ የሚይዘው ስለ ብሉይ ኪዳን ታቦት የሚናገሩ ጥቅሶችን በመጥቀስ በመሆኑ ምክንያት ስለ ታቦት የሚነሱ ጥያቄዎች እንዳይቋረጡ ያደረገ ይመስላል። ስለዚህ በዚህች አጭር ጽሑፍ ነገርን ከስሩ የሚለውን አካሄድ ሳንከተል በቀጥታ ስለ ሐዲስ ኪዳን ታቦት ብቻ እንመለከታለን። ታቦት በአዲስ ኪዳን ለምን ያስፈልጋል የሚለውን ጥያቄ ለመመለስ ጌታችን በመጨረሻዋ ምሽት ሐሙስ ሚስጥረ ቁርባንን ባስተማረ ጊዜ ያደረገውን እናስታውስ። ጌታችን ሐዋርያቱ በተሰበሰቡበት እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው።
እንካችሁ ብሉ፣ ይህ ሥጋዬ ነው አለ።
ጽዋውንም አንስቶ አመሰገነ። እንካችሁ ጠጡ፣ ይህ ስለ ብዙዎች የኀጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው አለ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26። ጌታችን አስቀድሞ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ በትምህርት የመሰረተውን ምስጢረ ቁርባን በተግባር ለሐዋርያቱ በዚህ መልኩ አስተማራቸው። ዮሐንስ ምዕራፍ 6 ቁጥር 56። ሐዋርያቱም ከጌታችን ዕርገት በኋላ ወንጌልን እየሰበኩ እንጀራውን በመቁረስ ይተጉ ነበር። የሐዋርያት ሥራ ምዕራፍ 2 ቁጥር 42። ቅዱስ ጳውሎስም ከጌታ የተቀበልሁትን ለእናንተ ደግሞ አሳልፌ ሰጥቻችኋለሁ በማለት ሥጋው ደሙን እንዴት መቀበል እንደሚገባን፣ ሳይገባው የሚቀበል የጌታ ሥጋና ደም ዕዳ እንዳለበት በማስተማር የቁርባንን ሥርዓት ደነገገ። አንደኛው ቆሮንቶስ ምዕራፍ 11 ቁጥር 23 እስከ 30። ልብ እንበል፣ የክርስቶስ ሥጋና ደም መሰጠቱን የሚያምን አንድ ክርስቲያን ይህ የከበረ ሥጋና ደም እንደ ተራ ማዕድ በየቦታው በየጠረጴዛው ሊቀርብ ይችላል ብሎ ለማሰብ እጅግ ይከብደዋል። ስለዚህም ቤተ ክርስቲያን ዘመነ ሰማዕታት አልፎ ስደቷ እስካበቃበት ዘመን ድረስ በሂደት እየተሻሻለ በመጣ የቤተ መቅደስ ሥርዓት የአዲስ ኪዳኑን መሥዋዕት በክብር ለመሰዋትና ለምዕመናን ለማቀበል በቅታለች። የበግና የፍየል ደም ይሰዋ በነበረበት የኦሪት ዘመን እንኳን ለብቻው ትልቅ መሠዊያ ተዘጋጅቶ መሠዊያው ተቀድሶ ሰው በማይገባበት በመገናኛው ድንኳን ውስጥ በክብር ተቀምጦ ነበር። በድንኳኒቱ ውስጥ የሚያገለግሉት አሮንና ልጆቹም የተለየ ልብስ ለብሰው የበጉን ደም በመሠዊያው ዙሪያ ባለው ቀርነ መሥዋዕ የመሠዊያ ቀንድ ላይ እየቀቡ ሥርዓቱን ይፈጽሙ ነበር። ለበግና ለፍየል መሥዋዕት ይህ ሁሉ ክብር ከተሰጠ እንደ በግ ስለ ሁላችን ኀጢአት ራሱን መሥዋዕት አድርጎ ያቀረበው የእግዚአብሔር በግ እንደ ሊቀ ካህናቱ እጁን በመስቀል ላይ ዘርግቶ የተሰዋውና ሥጋና ደሙን እንካችሁ ብሉ ብሎ የሰጠን የኢየሱስ ክርስቶስ ሥጋና ደም መሥዋዕት ሆኖ የሚቀርብበት መሠዊያ ምንኛ የከበረ ይሆን! የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሥጋው ደሙ መሠዊያ የምትለው ታቦት በቅርጽም በአገልግሎትም በክብርም በኦሪት እግዚአብሔር ለሙሴ ከሰጠው ታቦት ጋር አንድ አይደለም። የቀደመው ታቦት በአራት ካህናት የሚያዝ በውስጡ ጽላት የሚቀመጥበት ሲሆን የአሁኑ ታቦት ግን የጽላት ቅርጽ ያለው ጽሌ ሰሌዳ ነው። ቤተ ክርስቲያኒቱ የአዲስ ኪዳኑን ታቦት በሦስት ስያሜ ትጠራዋለች። የቃል ኪዳኑ ታቦት፣ ጽላትና መሠዊያ ብላ። የቃል ኪዳኑ ታቦት የሚለው እግዚአብሔር ከእስራኤል ጋር ስላደረገው ስለ ቀድሞ ቃል ኪዳን ሳይሆን ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ተብሎ ስለተሰጠውና ለብዙዎች የኀጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው ብሎ ጌታችን ስለሰጠን አዲሱ ኪዳን ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 30። የቃል ኪዳኑ ታቦት የሚባለው በሥጋው ደሙ ስለተሰጠን አዲስ ኪዳን ነው። ታቦት መባሉ ደግሞ እግዚአብሔር በረድኤት የሚያድርበት በሥጋው ደሙ ደግሞ በአካል የሚገለጥበት ዙፋን ስለሆነ ነው። ጽላት ሰሌዳ የሚባለው አስርቱ ትእዛዛት ተጽፈውበት አይደለም። የሕግ ሁሉ ፍጻሜ የሆነው የመድኃኔ ዓለም ክርስቶስ አልፋና ኦሜጋ የሚለው የከበረ ስሙ በታቦቱ ላይ ስለተጻፈ ነው። ሥርዓተ ቤተ ክርስቲያን ሊቀ ካህናት ክንፈ ገብርኤል አልታዬ። የኢትዮጵያ ቤተ ክርስቲያን ታሪክ ብፁዕ አቡነ ጎርጎርዮስ። አንዳንድ ሰዎች የኢትዮጵያ ቤተ ክርስቲያን ታቦት ከኦሪት ጋር አይመሳሰልም ብለው እንደ ትልቅ መከራከሪያ ሲያውጁ ማየት እጅግ ያስገርማል። አንዴ ኦሪት ነሽ፣ አንድ ጊዜ ደግሞ ለምን እንደ ኦሪቱ አልሆንሽም ብሎ ንትርክ ግራ ያጋባል። የኦሪቱን ያልመሰለው አሁን ያለነው አዲስ ኪዳን ላይ ስለሆነና የታቦቱ አገልግሎት የተለየ ስለሆነ ነው። የአዲስ ኪዳኑ ታቦት ከቀድሞው አንድ ታቦት ተለይቶ በቁጥር የበዛውም ለብዙዎች መድረስ ያለበት የክርስቶስ ሥጋና ደም የሚፈተትበት መሠዊያ ስለሆነ ነው። መድኃኒት ቤት የሚበዛው መድኃኒት የሚያስፈልጋቸው ሰዎች ሲበዙም አይደል? ታቦት የበዛው በታቦቱ የሚሰዋው መስዋዕት ለብዙዎች ስለ ኃጢአት ይቅርታ የሚፈሰውና ከኃጢአት ሁሉ የሚያነጻው ያለሱ ሕይወት የላችሁም የተባልነው ሥጋና ደሙ ለኃጢአት በሽተኞች ስለሚያስፈልገን ነው። ብፁዕ አቡነ ጎርጎርዮስ እንዲህ ሲሉ ያብራራሉ። የኦሪት ጽላት እግዚአብሔር በደመና ተከናንቦ ሙሴንና አሮንን የሚያነጋግርበት ለእስራኤል ብቻ በረድኤት የሚገለጥበት ዙፋን ነበር። ይህ ግን የአዲስ ኪዳኑ ታቦት የአምላክ ሥጋና ደም የሚፈተትበት ጌታችን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ሥጋዬን ብሎ ደሜን ጠጡ እያለ ያመኑትን የሚጠራበት የምሕረት መሥዋዕት መሠዊያ ነው። ክብርና ስግደትም የሚደረግለት ለዚህ ነው። የኢትዮጵያ ቤተ ክርስቲያን ታሪክ ገጽ 109። ሌላው አስገራሚ ነገር አቡነ ጎርጎርዮስ በታቦት ሥርዓት ከግሪኮች አንዲሚሲዮን ጋር እንደምንመሳሰል ጠቅሰው ሲጽፉ፣ ግሪኮቹ ደግሞ ስለ አንዲሚሲዮን ሲያብራሩ ከኢትዮጵያ ታቦት ጋር የሚመሳሰል ብለው መጻፋቸው ነው።
በኢትዮጵያ ቤተክርስቲያን ሥርዓት መሠረት በታቦታቱ ሁሉ ላይ የተጻፈው አልፋና ኦሜጋ የሚለው የመድኃኔዓለም ክርስቶስ ስም ነው። ከስሙ ጋር ደግሞ በሁሉም ታቦታት ላይ የሚከተለው ጥቅስ በግዕዝ ተጽፏል። ከመ ለስሙ ለኢየሱስ ክርስቶስ ይሰግድ ኩሉ ብርክ ዘበሰማያት ወበምድር። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ የሚል ነው። ፊልጵስዩስ ምዕራፍ 2 ቁጥር 10። በታቦቱ ፊት የሚሰግድ ሰው ለምን እንደሚሰግድ በታቦቱ ላይ የሚጻፈው ይህ ጥቅስ ያስረዳናል። ምክንያቱም ጉልበት ሁሉ ለኢየሱስ ስም ይሰግዱ ዘንድ ስለሚገባ ነው። የክርስቶስ ሥጋ እንደሚቆረስ ደሙ እንደሚፈስ የሚያምን ሰው በዚህ መሠዊያ ፊት በፍርሃት ለክርስቶስ ይሰግዳል። ሥጋ ወደሙን ተራ መታሰቢያ ብቻ ነው የሚል ሰው ግን በመሠዊያው ፊት እንዲሰግድና መሠዊያውን እንዲያከብር አንጠብቅም። የኢየሱስ ክርስቶስን ስም በታቦቷ ጽፋ ክብር የምትሰጥ የአዲስ ኪዳን ቤተክርስቲያን ልጆች ስለሆንን እግዚአብሔርን እናመሰግናለን። የታቦቱ ሌላ መጠሪያ የመሠዊያ ታቦት፣ ታቦተ መስዋ የሚል ሲሆን ቅዱስ ጳውሎስ ስለዚህ መሠዊያ መሠዊያ አለን፣ በድንኳኒቱ የሚያገለግሉ ከእርሱ ሊበሉ መብት የላቸውም በማለት ስለ አዲስ ኪዳኑ መሠዊያ ይነግረናል። ዕብራውያን ምዕራፍ 13 ቁጥር 10። ይህ መሠዊያ በኦሪት ድንኳን የሚያገለግሉ የአሮን ልጆች ከእርሱ ሊበሉ መብት የሌላቸው ለእኛ ክርስቲያኖች ብቻ በመሠዊያው ያለውን ሥጋና ደም እንድንበላ የተሰጠን ታቦተ መስዋ ነው። እነርሱ ቤተ እስራኤላውያን ነቢዩ እንደተናገረው ከእንግዲህ አይሹትም፣ የቃል ኪዳኑ ታቦት ብለው አይጠሩትም። ለእኛ ለአዲስ ኪዳን ልጆች ግን የተሰጠን የሥጋው ደሙ ቃል ኪዳን ነውና ዘላለማዊ ነው። የታቦትን የሐዲስ ኪዳን አገልግሎት ስንናገር የሚቃወሙ ሰዎች ከሚያነሱት ተደጋጋሚ ትችት አንዱ ታቦት ያላት የኢትዮጵያ ቤተክርስቲያን ብቻ ናት የሚል ነጥሎ የመምታት ጥረት ነው። በተለይም የግብጽ ቤተክርስቲያንን መጥቀስ ግብጾች ታቦት የላቸውም የሚል ንግግር ይዘወተራል። ለዚህ ጉዳይ እኛ መልስ ከምንሰጥ የራሳቸው የግብፃውያንን ምላሽ ብቻ ማስቀመጥ ይቀልልናል። ግብፃውያን ከኢትዮጵያ ቤተክርስቲያን ታቦት ጋር አቻ የሆኑ ሁለት ንዋያተ ቅድሳት አሏት። አንደኛው የመሠዊያው ጽላት ሰሌዳ ሲሆን ሁለተኛው ታቦት ነው። ቄስ ታድሮስ ማላቲ የተባሉ የቤተ ክርስቲያኒቱ ዕውቅ ጸሐፊ Church the House of God በተሰኘው መጽሐፋቸው ላይ ስለ የመሠዊያው ሰሌዳ አሰራር ሲናገሩ ይህ የመሠዊያ ጽላት አንድ መስቀል ወይም ብዙ መስቀሎች ይሳሉበታል። አልፋና ኦሜጋ ተብሎ ይጻፍበታል። ከዚያም መዝሙር 86 ቁጥር 1 ላይ ያለው መሠረቶቹ የተቀደሱ ተራሮች ናቸው የሚለው የመዝሙረ ዳዊት ቃል ይጻፍበታል ይሉና ስለ አሰራሩ ሲናገሩ
የግብጽ ቤተክርስቲያን መሠዊያው ስለሚሰራበት ቁስ የተደነገገ ሕግ የላትም።
እስከ አራተኛው ክፍለ ዘመን ድረስ ከእንጨት ብቻ ይሰራ ነበር። ከእብነ በረድ ከድንጋይም ሊቀረጽ ይችላል። ይህን ካሉ በኋላ እግረ መንገዳቸውን ስለ ኢትዮጵያ ቤተክርስቲያን ታቦት መስዋዕት ሲናገሩ ከእንጨት የሚሰራ ታቦት መስዋዕ እስካሁን ድረስ በኢትዮጵያ ቤተክርስቲያን አገልግሎት መስጠቱን ቀጥሏል ብለው ያጠቃልላሉ። ይህ ስለ መሠዊያ እንጂ ስለ ታቦት አይናገርም። ስለ ታቦት ደግሞ እኚሁ ጸሐፊና በቤተ ክርስቲያኒቱ ኦፊሴላዊ ድኅረ ገጽ ላይ የሚከተለው ተጽፏል። ከመሠዊያው መካከል የሚቀመጥ የእንጨት ሳጥን ሲኖር ይህ በኮፕት ቲቶት ተብሎ የሚሰራ ሲሆን ትርጉሙም መንበር ወይም ዙፋን ማለት ነው። ጽዋው የሚቆመው በዚህ ላይ ነው። ቅርጹ ክበባዊ ሲሆን 13 በ25 ሴንቲሜትር ነው። ከላይ በጨርቅ ይሸፈናል። በጥቁርና ነጭ ኅብረ ቀለማት ያጌጠ ሲሆን አራት ስዕላት በዙሪያው ይደረጋሉ። ስዕላቱ የጌታችን ጸሎተ ሐሙስ ስዕል፣ የእመቤታችን፣ የቅዱስ ሚካኤልና የሚታሰበው ቅዱስ ስዕላት ናቸው። ዙፋን ተብሎ የሚጠራው የተሰቀለው ጌታ እንደሚያድርበት በማሰብ ነው። ይህ ስያሜም ከብሉይ ኪዳኑ ታቦት ጋር የሚመሳሰል ነው። ያ ታቦት እግዚአብሔር ከሕዝቡ ጋር ያደረገውን ቃል ኪዳን የተጻፈበት የሕግ ጽላት ያሉበት ነበር። አሁን ያለው አዲሱ ታቦት ግን እውነተኛውን የክርስቶስ ደም የያዘ ሲሆን ክርስቶስም ሕግንና ነቢያትን ፈጽሞ አዲሱን ኪዳን የሰጠን ነው። ይህ ማብራሪያ ብፁዕ አቡነ ጎርጎርዮስ ስለ እኛ ቤተ ክርስቲያን ታቦት ከሰጡት ማብራሪያ ጋር ምንም አይለያይም። ይህን ማሳያ ጠቀስን እንጂ ታቦቱ ዑደት ባለማድረጉና በሥርዓቱ ይለያያል እንጂ በኢትዮጵያ ቤተ ክርስቲያን ለሥጋ ወደሙ መሠዊያ ነው ብላ ከምታከብረው ታቦት ጋር በክብርና በአገልግሎት አቻ የሆኑ በቅብዓ ሜሮን የሚከብሩና በመንበር የሚቀመጡ ንዋያተ ቅድሳት በሁሉም አብያተ ክርስቲያናት አሉ። ባለንበት ዘመን በሥጋ ወደሙ እውነተኛነት ከማያምኑ ሰዎች ጋር ስለ መሠዊያው አስፈላጊነት በመከራከር ብዙ ጊዜ ሲባክን ይታያል። የኢየሱስ ክርስቶስ ስም የተጻፈበትን ታቦት ጣዖት ነው የሚሉ ክርስቲያኖች እያየን እንደነቃለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ተብሎ የተጻፈበት ጣዖት እንዴት ይኖራል? አልፋና ኦሜጋ የሚል ጣዖት አለ? ወንጌል በላዩ ላይ የተቀመጠበት በቅብዓ ሜሮን የከበረ ሥጋው ደሙ የሚፈተትበት ታቦት እንዴት ጣዖት ተብሎ ይጠራል? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ተብሎ በሥላሴ ስም የሚቀደስበትን ታቦት ባዕድ አምልኮ ለማለት መድፈር እንዴት ያስደነግጣል! አንዳንዶች ታቦት ተሰርቆ ተሸጠ የሚሉ ዜናዎችን በማራገብ ታቦቱ ኃይል የለውም ሊሉን ይሞክራሉ። እንኳን የክርስቶስ ስም የተጻፈበት ታቦት ቀርቶ ራሱ ክርስቶስ በ30 ብር ተሽጦ ከሊቶስጥራ እስከ ቀራንዮ እየተተፋበት፣ እየተደበደበ፣ ተጎትቶ ተሰቅሎ የለምን? ክብር ይግባውና ኃይል የለውም ሊባል ይችላል? ታቦቱን ገልጠን እናሳያለን ብለው እየፎከሩ ቤተ ክርስቲያንን ያዋረዱ የሚመስላቸው በታቦቱ እግዚአብሔርን የምታመልከውን ቤተ ክርስቲያን ታቦት ታመልካለች ብለው ያላለችውን በግድ ብላለች ብለው ድርቅ የሚሉ ሰዎች ስናይ ከማዘን ውጭ ምን እንላለን? ቤተ ክርስቲያን ታቦትን የምትሸፍነው ስለሚሰዋበት የጌታችን ሥጋና ደም ክብር እንጂ ቢገለጥ የምታፍርበት ነገር ኖሮ አይደለም። ቢገለጥ የሚታየው የመድኃኔዓለም ክርስቶስና የቅዱሳኑ ስም ነው።
ጌታዋ ዕርቃኑን በመሰቀሉ ያላፈረች ቤተ ክርስቲያን ስሙ በተጻፈበት ታቦት አታፍርም። ዲያቆን ሄኖክ ኃይሌ። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። YouTube ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።